አይ ችግር የለም። አንቺም ስታራግቢ ላስገባ ማራገብ ዝንቡም ይገባል። ምን የሌለ ነገር አለ?
የሌለ ነገር አለ።
እስኪ እንደዚህ ጎዝጎዝ ጎዝጎዝ ጋር ቅጠሉን አምነሽኝ እውነት አደረግሽው እንዴ? ጎዝጎዝ ጎዝጎዝ አምሮት ነው እንዴ?
ጭሮ አንዱ እንደዚህ መጥቶ ይቀርጻል። ኦሮሞች ማለት ነው። ከዛ ዝንቡ ምናምን ናቸው። አንቺ በአንቺ ልጅ እኮ አሁን ብር ነው የሚሰበስበው አበሻው ብዬ ለኮስኩ።
አረረ አረረ።
አንዴ አበደች።
አረ አረረ።
ጭስ እንትን ከሰል ሰላም ደሩ፣ ሰላም ደሩ።
ይሄ ግን እሳቱ በስመ አብ፣ ያኛው ከሰል ነበር ቆንጆ ለበቆሎ።
ይሄ ምን ሆነ?
ይሄ አታይም? እንደ እንጨት እኮ ነው የሚነደው።
አልተያያዘም ማለት ነው።
ሳሮኔ ሳሮ ነይ በሩን ዝጊ። አይ እሱን አይደለም እኮ እሱን አይደለም፣ ይሄንን ነው። ሳሮን ነይ በሩን ዝጊ። እሱን በር ዝጊ። ነይ በይ እንጂ በቆሎ ደርሶ። ትላንትም እንደዛ ስትል ነበር። እሺ ቻው፣ ደህና ደር። ካለ ፈቃዳችሁ መለቀቅ የለም። ስንት ቪዲዮ መሰለሽ እንትን ያልኩት delete ያደረኩት copyright።
ነገረኞች አይደሉም።
ተመልሰሽ ቅባት ተቀባሽ እንደ ፀጉርሽ ታጥበሽ?
እንዴት? አዎ።
እንዴ?
ጭቃ
እስኪ ተናገሪ ለበቆሎ ይኸው አንቺ የለሽበት። አይ አሁን በቆሎ እንዬ አንቺ አታውቂም በቆሎ?
እኔ አላውቅበትም። ራስሽ እያወራሽ እኮ ቁረጪ።
አይ ስንት ነው ዋጋ ማለት ነው? አሁን ሰናይ አታውቂም እንደ ገበያ system?
15 ብር።
ይሄ ሙሉ?
አንዱ ራስ 15 ብር ነው በአሁኑ ሰዓት የሚሸጠው ኢትዮጵያ ላይ። ይኸው enjoy እያደረኩ ነው ብለሽ።
አይ የተቀቀልን ባለፈው እኮ እንትን ላይ ቤት ላይ አቅርቦ ሲናገሩ ነው የተቀቀለው እንደዚህ ምናምን እያሉ።
እሱ በየሰፈሩ ይለያያል። መርካቶ ስትሄጂ
የተቀቀለው ደግሞ ሊጨምር ይችላል።
በ special ምናምን ሚጥሚጣ ጨው ምናምን እየጨመሩ
በቆሎ
ሚጥሚጣ ምናምን ያደርጉበታል።
እኛ በልተናል። አንቺ የለሽም። አደይ፣ እኔ፣ ወንደሰን መርካቶ መሀል ላይ ቆመን።
በምን በላችሁ?
የተቀቀለ።
የተቀቀለ።
እንደዚህ ተሸፍኖ
ሽታ ራሱ እኮ አለው።
ደስ ሲል ብታይ በላን ቆመን።
ምን አለው ውስጡ? እነዚህ ሚጥሚጣ ይሄ እዚህ ቤት ላይ እኮ እነ ስንት ማን ናቸው? እነ አስፋው መሸሻ ምንድን ነው ይሄ የጊዜያዊ ምናምን የሚረዱት ነገር አለ።
እየኳተኑ ነው እነሱ እኮ እየዳሰሱ እንደዚህ ክፍት የሚልሽ
አረ ምን ተቃጠለ?
እሳት እኮ
በረድ ካላለ እንትኑን ያቃጥልብናል። በቃ።
ወይ በቆሎ ድሮ ስንት ነበር የሚሸጠው? እንደዚህ አራቱን?
1 ብር።
አራደት።
በቅረጫ አሁን ይሄ እንትኑ እንደዚህ አንድ ላይ ይሆንልሽ።
አይ ድሮ በቆሎ ሰንሽ አራቱ እንዴ ተቋጥሮ የሚሸጠው ስንት ነበር በፊት? ድሮ ማለት መቼም በኛ አረ እንደዚህ አራቱ በእናያያ ጊዜ እኮ።
ይመስለኛል።
አሁን ይሄ አንዱ
5 ብር ምናምን።
አራቱ?
አዎ 5 ብር ምናምን። እኔ እንኳን ባለፈው የነበረን ጊዜ አራቱ 20 ብር ነበር አደጋ አሁን ኮንዶሚኒየም ከገባች ማለት ነው።
እኮ እንደዛ።
5 ብር ምናምን አባትሽ ባለ ጊዜማ
ሊሆን ይችላል።
ኑሮ እንደዚህ ጣሪያ ደርሶ አንዱ 15 ብር ማለት እኮ በጣም። አሁን ግን ትናንት ያበላችሁን ምንም
የትላንቱ
ድርቅ ያለ ጥርስ ያሳምማል።
አዎ እንግዲህ 2 ቀን ምናምን አድሮ ነው የሚመጣው።
ይሄ አሁን እሸት
አዎ እንትን የመጀመሪያ ወንድ ሰን ገዝቶ የመጣው።
አዎ በቃ እሱ the best ነው።
ገና እንደ ወረደ ከመኪና ነው የተገዛው።
ይሄ አሁን እሸት አለ እሸት ነው እሸት ነው።
ይጣፍጥ ነበር።
አታውቂም እንዴ ይሄንን አንቺ?
አይ፣ በፊት ስንገዛ እንደዚህ ክፍት ይደረግና እንዲጭፍልቅ ሲደረግ ውሃ ይወጣዋል። ያኔ እሸት ነው ይባላል።
ይሄም እሸት ነው።
እሱ ነው የሚገዛው ለጥብስ የሚሆን።
አዎ፣ ይሄም እኮ እሸት ነው። ግን አሁን ከሩቅ ሀገር ነው የሚመጣው። መንገድ ላይ ሊያድር ይችላል ምናምን። ድሮ እኮ ገጠሩ እዚች ጋር ስለሆነ ነው የሚመጣልሽ።
ድሮ ለምንድን ነው የራቀው?
ይሄ እኮ ገጠር ነበር።
እዚህ ጋር አሁን በቆሎ ይበቅልበት ነበር።
የትኛው ገጠር?
አየር ጤና።
ይሄ ሰፈር።
እኮ የሚመጣው ኬት ነበር የድሮ በቃ በቆሎ?
ያው ከዚህ
ከዚህ ጋር የሚመጣልሽ ነበረ።
እና አሁን ከዚህ አይደል የሚመጣው አሁን ካለ?
አሁንማ ከተማ ሆነ።
አሁን ከተማ ሆነና የእርሻው ቦታ ራቀ።
Okay፣ የሚዘራበት ራቀ።
ራቀ። ወደዚህ ሲገባ ቀን ይፈጃል።
ቢያድር ምን ችግር ተሸፍኗል ነው የሚመጣው?
አይደለም።
ይደርቃል።
አንቺማ ጉግል አድርጊ YouTuber ኮች ለማስረዳት።
አይ ይገርም። ግን አዎ በፊት እንደዚህ ጭፍልቅ ጭፍልቅ ሲደረግ ነው የማውቀው እኔ። ውሃ ይተፋ እሸቱ እሱን ለቅቅል ለጥብስ ይባላል። ደረቁ ለቅቅል።
ይሄ እንዴት ይደርቋል?
ይሄ በልቶ ያላደጋለ እንዴ? ይሄ እኮ በጣም አንደኛ ምግብ ነው የክረምት።
ክረምት ላይ።
እና ሽምቡራ።
ሽምቡራ አሁን አይደለማ።
ሽምቡራ።
ሽምብራ።
እና ባቄላ ክረምት ላይ የሚበላው የተቆላ እንዴ። እና ይሄ በቆሎ እንትን ብሎ ፍልፍል ተብሎ ምጣድ ላይ የሚጠበስ የሚቆላ እንዴ በጣም ነበር እኮ የሚበላ ነበር።
አሁንም ይበላል።
አሁን ፈልፍሎ የሚቆላል
እንጂ እና ቀቅሎ የሚበላ አለ።
ቀቅሎ።
በቆሎ።
አዎ።
እኔ እኛ ቤት አባይ ሁሌ ነበር በክረምት ይዞ ይመጣ ነበር እና ተፈልፍሎ
አዎ፣ ያው ደረቁን ሲያገኙ የደረቀባቸው ሰዎች ወደዛ ይለውጡታል።
ወደ
አዎ። እኛ መቼ ልትቀቅለን ሁሉ ነው የበላነው እኮ።
ቅቅሉም አሪፍ ነው። ጨው ተደርጎበት ቅቤ ቅቤ ሳይሆን የኢትዮጵያ ቅቤ ሳይሆን አለ ዳቦ ለሚቀባው።
ትበያለሽ? እኔ አልወደውም።
ይበላል።
በቅቤ።
አዎ፣ እነሱ ጋማ ኃይለኛ ምግባቸው ነው እኮ።
እንዴ ቅቤ።
ድንች ምናምን።
ቅቤ ሳይሆን እኮ የኢትዮጵያ ቅቤ አይደለም። ይሄ ቮይድ ዳቦ ላይ የሚቀባ ቅቤ አለ።
የገበታ ቅቤ የሚባለው ማለት ነው።
እኮ የገበታ እኮ እሱ ነው የሚገባው።
አዎ። እሱ ላይ ይቀባል። አዎ እዚህ ላይ ይቀባል።
እሱን ጨምሮ ይበሉታል።
እንዴ በጣም በቆሎ ላይ የተቀቀለው ላይ ነው። እንዴ አሪፍ አሪፍ ምግብ ነው። ለማንኛውም ያው የኢትዮጵያ በቆሎ ነው ብሎ እስቲ እኔ ያማራችሁ ሰዎች የኢትዮጵያ የክረምት በቆሎ ጥብስ።
እንደዚህ ማለት እንደዚህ አይደለም የምትይው ማለት ያለብሽ ወቅቱ በቆሎ።
አይ እኔ መተንተን ምን ያስፈልጋል? ያው ያዩት ራሳቸው ያዩትና ሲያምራቸው እንትን ይላል።
ምን መረጃ ሰጠሽ አሁን ለዚህ?
እኔ እንዲያዩትና አይተው እንዲወዱት ነው እንጂ።